እግዚአብሔር ፊት የሚቆመው ከሰባቱ ሊቃነ መላእክት አንዱ የሆነው መልአኩ ቅዱስ ገብርኤል የእግዚአብሔር አገልጋይ የሆኑትን አናንያ፣ አዛርያ፣ ሚሳኤልን ከእቶነ እሳት አድኗቸዋል። ትንቢተ ዳንኤል ምዕራፍ 3። ነገሩ እንዲህ ነው። አናንያ፣ አዛርያ፣ ሚሳኤልን ተማርከው ፋርስ ባቢሎን ሲኖሩ ንጉሱ ናቡከደነጾር ዳንኤልን አራተኛ አድርጎ ጥበበ ባቢሎን ይማሩ ብሎ ከቤተ መንግስት አስቀመጣቸው። መጋቢያቸው ሜልዳር ስጋ በገበታ ጠጅ በዋንጫ ቀረበላቸው። ይህንን አንበላም፣ ጥቂት ጥሬና ጥሩ ውሃ ስጠን አሉት። ንጉሱ ከስታችሁ ቢያይ ይቆጣል አላቸው። ቀን ስጠን ቢሉት 10 ቀን ሰጣቸው። ጥሬ እየቆረጠሙ ውሃ እየጠጡ ሰንብተው ጮማ ከሚበሉት ጠጅ ከሚጠጡት ይልቅ አምረው ደምቀው ተገኙ። በዚሁ ሲማሩ ቆይተው ጌታ ጥበብ ገልጾላቸው ጠቢባን ሲሆኑ ይልቁንን ዳንኤል የጠፋውን ሕልም ለንጉሱ ከተረጎመለት በኋላ በሶስተኛው አውራጃ ሾማቸው። ባቢሎናውያን ቀንተው ለማጣላት ምክንያት ይሆነናል ብለው ንጉሱ እንዳየኸው ምስል አድርገህ አሰርተህ አቁም፣ ወዳጅና ጠላትህን በሱ ትለያለህ አሉት። 7 ክንድ ቁመት 6 ክንድ ስፋት ያለው የወርቅ ምስል አሰርቶ በዱራን ሜዳ አቁሞ ያልሰገደ ይቀጣል ብሎ አዋጅ ነገረ። ለመሆኑ የንጉስ ናቡከደነጾር አዋጅ ምን አንድምታ አለው?
እንግዲህ የንጉስ አዋጅ ሁለት ትርጓሜ ወይም ሁለት አንድምታ ይኖረዋል ማለት ነው። የመጀመሪያው ሁለት ገጽ አለው። ንጉስ ይህን አዋጅ ያሳወጀበት ዋናው ምክንያቶች በሁለት ምክንያት ነው ማለት ነው። የመጀመሪያው አበው እንደሚናገሩት ንጉስ አይከሰስ ሰማይ አይታረስ እንደሚል የንጉሱን ትእዛዝ የሚሽር ይኖራል ወይ? የንጉስ የኔን የንጉስን ቃል የማይፈጽም የሚቃወመኝ ኃይል ይኖራል ወይ? በሀገረ ግዛቱ ይህንን የሚያደርግ ሰው እንዳለ ለማወቅ የተነገረ አዋጅ ነው። ይህንን የማይፈጽም ቢኖር ንጉሱን እንደተቃወመ ተቆጥሮ ቅጣት ይጠብቀዋል ማለት ነው። ይሄ መጀመሪያው ነው። ሁለተኛው አንድምታ ደግሞ ምንድን ነው? ንጉሱ ይህን አዋጅ እንዲያውጅ ያደረገበት ምንድን ነው ስንል የነገረ ስሪዎች አዋጅ ነው። ከኋላ ሆነው በሰለስቱ ደቂቅ ላይ ይቀኑ የነበረ በአስተዳደራቸው በጥበባቸው ህዝቡ ይወዳቸው ስለነበር ንጉስም ያቀርባቸው ስለነበረ በእነሱ ላይ የሚቀኑ የቅናት መንፈስ ያለባቸው ሰዎች በንጉሱ ጀርባ ሆነው እነርሱ እንዲጠቁ እነሱ እንዲመቱ፣ ምክንያቱም በአምልኮተ እግዚአብሔር የጸኑ ናቸው። ከዚያ ከንጉስ ናቡከደነጾር ከሚገዛው ህዝብ መካከል የሚፈጸመውን ባዕድ አምልኮ አይፈጽሙም። ስለዚህ ከፍ ያለ ባዕድ አምልኮ ብናሳውጅ አዋጅ ብናደርግና ያን ትእዛዝ ስለሚቃወሙ አስቀድመው ንጉስ ያቀረበላቸውን ስጋ ወይነ ጠጅ አንበላም አንጠጣም ብለው ባቄላ መሰል ነገሮች ስለቆዩ ይህንን ስለሚያውቁ አሁንም ይቃወማሉ። ከዚህ የተሻለ ከፍ ያለ ተቃውሞ ስለሚያቀርቡ አዋጅ ቢቃወሙ እናስጠቃቸዋለን፣ እናስመታቸዋለን የሚል የተንኮለኞች የቅናተኞች በጀርባ በንጉስ ጀርባ የተደረገ አዋጅ ነው ማለት ነው።
አምልኮት ጠቀመ አልጠቀመ ሳይሆን እነሱ ባመጡት ሀሳብ ላይ የማህበረሰቡ አመለካከት ምን ይመስላል፣ ከዚህ አመለካከትስ ወጥቶ የራሱ የሆነ እይታ ያለው ይኖራል የሚል አንድ በአምልኮት መልክ የቀረበ የፖለቲካ ሽፋን ገጽታ ነው የሚታየው እዚህ ላይ። እና እነሱ ለዚህ ያልሰገደ ይቀጣል ነው። ቅጣትን ሳይፈራ በውኑ ከዚህ የሚያመልጥ ይኖር ይሆን የሚል በሌላ አምልኮት ውስጥም የሚኖሩ ብርቱ የሆኑ ማህበረሰቦችስ ይኖሩ ይሆን የሚል መላምትም ነበረበት ያሳያል። ከዛ አንጻር እኒህን ለመገመት ለዚህ ምስል ያልሰገደ ቤቱ ይቃጠላል፣ ንብረቱ ይዘረፋል፣ ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቀጣል የሚል ንጉሳዊ ትእዛዝ ወጣ። ይህ በየጊዜው የሚደረግ ክስተት ነው። ነገስታት እነሱ ላቀረቡት ሀሳብ ተገዢ ያልሆነ ሰው እንዲቀጣ ፍላጎታቸው ነው። ከዚህ አንጻር ነው የንጉሱ እይታ ይህንን አምልኮተ ባዕድ አቁሞ ማህበረሰቡን በሱ ሀሳብ ተገዢ ነው አይደለም የሚል ጨፍልቆ የማየት እይታ ነው የንጉሱ እይታ እንጂ ሙሉ በሙሉ ጣዖት ለማስመለክ ተልኮ አይደለም ለንጉሱ የቀረበለት ሀሳብ። ግን አንደኛ እነዚህ ሰዎች በንጉሱ መስተዳደር እየኖሩ መምለካያን እግዚአብሔር ሆነው ይኖራሉ። ስደተኛ እንዳደረጉት ነው። እነዚህ ግን እንዳደረጓቸው አልነበሩም። ለጣዖት አይሰግዱም። በጣዖት ስም የተሰዋ ምግብ አይመገቡም። ጭራሹንም እንኳን ከቤተ መንግስት ስጋን ደስ ያሰኛል የሚባሉ ምግቦችንና የቅንጦት ኑሮዎችን ንቀው አቅለው የሚያዩ ስለነበሩ የቀኑ ሰዎች ጭምር የነገረ ሰሪነት እጅ ግባት ነበረው። ሰዎች ባይሰግዱ ይቀጣቸዋል።
ህዝቡ ሁሉ ሲሰግዱ ሰለስቱ ደቂቅ አንሰግድም አሉ። ሄደው ነገሩት። አስጠርቶ አንሰግድም አላችሁን? አላቸው። አዎ አሉት። ማን ያድናችኋል? አላቸው። እኛንና እናንተን የፈጠረ አምላካችን ያድነናል አሉት። ነበልባሉ 49 ክንድ የሆነ ላኑን መርጦ የኋሊት አሳስሮ ከእሳት አስጣላቸው።
ብላቴና ሕፃናት ሲሆኑ ንጉሱን በምን ኃይል ተቃወሙት? እኒያኑ ወላፈኑ ገሏቸዋል። ቅዱስ ገብርኤል ወርዶ በዘንጉ ቢነካቸው ውሃ ሆኗል። ባቢሎናውያን የቀደመው ሲጠፋ ጨማምረው አነደዱባቸው። በጠዋት ናቡከደነጾር ከሰገነቱ ሆኖ ሲመለከት አራት ሆነዋል። በእሳቱ ሲመላለሱ አይቶ ትናንት ሶስት ሰዎች አስረን ከእሳት እቶን ጥለን ነበር። ዛሬ ግን አራት ሆነው ከእስራታቸው ተፈተው በእሳቱ ሲመላለሱ አየሁ። እንዲያውም አራተኛው የእግዚአብሔር ልጅ ይመስለኛል አለ። ወዲያውኑ ከእቶኑ ሂዶ እናንተ ሲድራቅ ሚሳቅና አብደናጎል የእግዚአብሔር አገልጋዮች ኑ ውጡ አላቸው። ምንም ሳይሆኑ ወጥተው በልብሳቸው ላይ ጥላት እንኳን አልተገኘም። የምናመልከው አምላክ ያድነናል ሲሉ የእግዚአብሔር የማዳን ኃይሉ የገለጹበት እምነታቸው በመምህራን እንዴት ይታያል?
እንግዲህ ሰለስቱ ደቂቅ የምናመልከው አምላክ ከሞት ያድንናል፣ ባያድንን እንኳን አንተ ላቆምከው ጣዖት አንሰግድም ብለው ማለታቸው ታላቅ እምነት ነው የሚያሳይ። እንግዲህ የተናገሩት ቃል ሁለት ቃል ነው። Paradox ወይም ደግሞ ሊጋጭ የሚችል የሚመስል ቃል ነው ያለው። እሱ ምንድነው? የምናመልከው አምላክ ያድነናል የሚል አለው። ሁለተኛው ደግሞ ባያድነን እንኳ የሚል ተቃርኖ የሚመስል ነገር ቃል አለው ማለት ነው። እንግዲህ የተናገሩት እምነታቸው ምን ያህል ታላቅ እንደሆነ ያሳያል። የምናመልከው አምላክ ከሞት ያድነናል ብለው እርግጠኛ ሆነዋል በሚያመልኩት አምላክ እንደሚያድናቸው። ከዛ ቀጥሎ ምን አለ? ባያድነን እንኳን አንተ ላቆምከው ጣዖት አንሰግድም፣ ያፈለግከውን ቅጣት ፈጽምብን፣ ሞት ይሻለናል። አንተ የምትለንን ከምንፈጽም ከእግዚአብሔር አምልኮ ከምንወጣ ሞት ይሻለናል፣ አያድነን ግድ የለም፣ አያድነን ግድ የለም የሚል ቁርጠኝነት ጽናትን ያሳየ ታላቅ ኃይል ነው። ስለዚህ እምነታቸው ታላቅ ነው። እግዚአብሔር ደግሞ በእምነት ደስ ይሰኛል። በቅዱስ ማቴዎስ ወንጌል ምዕራፍ 8 ቁጥር 10 ላይ እንደምናነበው ከእስራኤል እንኳን እንዲህ ያለ እምነት አላየሁም ተብሎ ያደነቀው ጌታችን መድኃኒታችን ኢየሱስ ክርስቶስ እምነቱን ነው። ስለዚህ እግዚአብሔር በእምነት በጣም ደስ ይሰኛል። እምነት ኃይል አለው። ስለዚህ በእምነታቸው ነው እነሱ ሰዎች የዳኑ። ሰለስቱ ደቂቅ በጥበባቸው በኃይላቸው ብቻ ሳይሆን በእምነታቸው ነው። ጥበብ አላቸው፣ እውቀት አላቸው። ለዚህ ነው ጠቢቡ ሰለሞን ልጄ ሆይ ጥበብ እንፈልጋት የሚል። ጥበብ ያለው ሰው መቼ ምን ማድረግ እንዳለበት ያውቃል። ከህዝቡ ጋር ሀገረ መንግስቱን ሲያገለግሉ ቆይተዋል። መቼና ምን ማድረግ እንዳለባቸው ስለሚያውቁ ንጉሥ አላስፈላጊ የሆነ ትእዛዝ ሲያመጣ ግን ቀይ መስመራቸው እንዲጣስ አልፈቀዱም። ስለዚህ መቼ ምን ማድረግ እንዳለባቸው አውቀዋል። አሁን እንቃወማለን ብሎ በግልጽ ተቃወሙ። በእምነት ነው የተቃወሙት። በእምነት ለዚህ ነው መጽሐፍ ባላጋራችሁን ዲያብሎስ በእምነት ተቃውሙት የሚል። በእምነት የሚቃወም ሰው ድል ያደርጋል። እምነት ያለው ሰው ያሸንፋል ያሸንፋል። እና እግዚአብሔር ስለ እምነት በብዛት ተናግሯል። እናንተ እምነት የጎደላችሁ እስከ መቼ እንዲህ ትሆናላችሁ? እምነታችሁ ወዴት አለ? ስለምን ይህንን ከእምነታችሁ የተነሳ ይህን ማድረግ አቃታችሁ እያለ እምነት የጎደላቸውን ሰዎች ይወቅሳል፣ ይዘልፋል፣ ይገስጻል። ደግሞ እምነታቸው ታላቅ የሆኑ ሰዎችን ያመሰግናል። አንቺ ሴት እምነትሽ ታላቅ ነው፣ አንቺ ሴት እንደ እምነትሽ ይሁንልሽ፣ እንዲህ ያለ እምነትስ በእስራኤል አላየሁም እያለ የተናገረው እምነት ኃይልን ስለሚያደርግ ነው። በእምነት ድል ማድረግ ስለሚቻል ነው። ስለዚህ ሰለስቱ ደቂቅ እምነታቸው ኃያል ስለሆነ በእምነታቸው ድነዋል። መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ የተላከው ይህን ታላቅ እምነት እግዚአብሔር ስላየ ነው። ሐዋርያው ቅዱስ ጳውሎስም ምን አለ በዕብራውያን መልእክቱ? እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ብሎ ተናግሯል። እግዚአብሔር ደስ የሚያሰኘው እምነት ነው፣ በእርሱ ላይ ያለን ጽኑ እምነት፣ ጽኑ እምነት። ስለዚህ ትልቅ ትምህርት አለው ይሄ እና ሰለስቱ ደቂቅ እምነታቸው ታላቅ ነው፣ እግዚአብሔርም ደስ የተሰኘባቸው ያዳናቸውም ከዚህ እምነታቸው የተነሳ ነው። እነርሱ እርግጠኞች ናቸው እንደሚድኑ፣ ባይድኑ እንኳ ሞት ይሻላል፣ ንጉሥ ሆይ ላንተና አንተ ላቆምከው ጣዖት አንሰግድም ብለው ቁርጥ ያለ እምነት የገለጹበት የእምነታቸው ኃይል መድኃኒትን ወይም መዳንን ያመጣላቸው ነው ማለት ነው።
አሁን አንዳንድ ጊዜ ስንፈራ ዝም ብሎ ያድነናል የሚል ላይ ሙጥኝ ብለን እንቆማለን። የእነሱ አስተሳሰብና አምልኮት ወይም የእምነት ደረጃ የቅድስና ደረጃ ግን አድጓል። ፈቃዱ ሆኖ በዚህም እኮ የመጠሪያ ብንሸነፍ እንኳን ፈቃዱ ነው የሚል የለም በውስጣችን። ይህን ያስተምሩናል። ምንድነው የጨመሩበት እነሱ? ያድነናል። ብንቃጠልስ አሉ። ብንቃጠልም እንኳን ፈቃዱ መሆኑ ነው እንጂ ማያድን መሆኑን አይገልጽም። ሰማዕታት በሰይፍ ሞተዋል። ከሰይፍ ማምለጥ እንዲችሉ ማይችል ሆኖ አይደለም። ለዛ እኮ ነው እሳት ውስጥ ገብተው ሳይገቡ አላዳናቸውም፣ ገብተው ነው ያዳናቸው። በግልግል ሰው ገልግሎ አዳናቸው እንዳይሉት ከገቡ በኋላ ዳነ። ቢቃጠሉ ማዳን አይችልም እንዳይሉት በወቅቱ አዳነ። ዛሬ ግን ብንቃጠል እኛ አይደንቅም። ትላንት ሰለስቱ ደቂቅን ያዳነ ዛሬ እንደሚያድን አንጠራጠረውም። ብንቃጠል ምን ሆነ ማለት ነው? እንድንቃጠል ወይም የሰማዕትነት ክብርን ወይም የሕይወት ፍጻሜያችን በዚህ እንደሚጠናቀቅ አስረዳን ማለት ነው። እና የእምነት ቅድስናቸው ማደጉን ያሳይሃል። ሰው አንድ አማራጭ ይዞ ቢቆም ያድነናል። ቢያድናቸውስ ኑሮ ክደት ሆኖ ይታይ ነበር። ባያድነንም ስንኳን ማለት ግን ፈቃዱ ሆኖ በዚህ የሰማዕትነት ክብርን ብንቀበል እንኳን አናደርገው እና ለሚመጣው ትውልድ እንዲያውም ይሄ ነው ያድነናል ከሚለው ይልቅ ባያድነንስ ነው መታየት ያለበት። ምን እላለሁ አሁን ያድነናል እንልና ያድኖት ምስጢሩ በእምነታችን ልክ ስለሚሆን ትንሽ ያድኖት ጊዜው ሲዘገይብን እንፈረካከሳለን። መናገር ግን ያለብን ባያድነንስ መከራውን እንድቀበለው እንደ ኢዮብ መከራው እንዲያልፍብኝ በሰማዕትነትም መከራውን ተቀብዬ እንዲያልፍስ ከፈቀደልኝ የሚለውን ሁሉ እንድናይ አድርገው ነው መልሱን ያቀረቡት። ከዚህ አንጻር ፍጹም እንደሆኑ ስለተረዳ መደራደርም እንደማይችሉ ስላወቀ ነው የጣላቸው እንጂ መደራደር ፈልጎ ነበር እሱ። ይህ ማቅረቡ እኮ ስገዱ፣ ተሰስታችኋል፣ ስህተታችሁን መኑ፣ ይቅርታ ጠይቁና ስገዱ ነው የነበረ። ድርድር ውስጥ እንደማይገቡ ሲረዳ ልብሳቸው እንኳን እስኪወልቅ የጠበቃቸው የለም። እስከ ልብሳቸው እስከ ክብር ልብሳቸው እየተጠቀለሉ ነው የተወረወሩ። አሁን ባለማወቅ ላይ ዝም ብለን በማመን ላይ በትውፊቱ እምነት ላይ ብቻ ተመስርተን የምንገኝ አጋጣሚ አለና ፈታኝ የሆኑ ነገሮች ሲመጡ እንበረግጋለን፣ እንደናገጣለን። ግን አንደኛ እንደነሱ በእውቀት ላይ ተመስርቶ ማደግ ነው። እነሱ ተኮትኩተው ተምረው ነው ያደጉ። ስለተማሩም በቤተ መንግስት ተሹመዋል። ስለተሾሙም ደግሞ የተማሩት ትምህርት እንዲጠፋ አልሆነም። አሁን ይህ ጥቃቅን የሆኑ እውቀቶች ትልቅ ወንበር ላይ ሲቀመጡም ያጥራሉ፣ ማጣፊያው ያጥራል። ወደ አምልኮትህ እንዳትመጣ የተማረው ትምህርት ጥቂት ነው። ብዙ ቢሆን እኮ እውቀትህ እግዚአብሔር እንደሚበልጥብህ ታውቃለህ። እንደሚበልጥብህ ካወቅህ ደግሞ የኔን ሀሳብ አስበልጥልኝ የሚለው ገዢ ሀሳብ የሚያቀርበው እንኳን ብዙም አይሞግትም። ተሸንፎ ነው ካንተ ዘንድ የሚመጣ። ምክንያቱም ያውቅሃል። በአንተ ውስጥ ያለውን ካወቀ ከተረዳ፣ የእውቀት ጥበብህን የአምልኮት ጽናትና ብርታትህን ከተረዳ ሲመጣ ገና ወደ አንተ ሀሳቡን ተሸንፎ ነው የሚመጣ። አይ እንዲያው ጥያቄውን እናቀርብለት እንጂ እሱ እንኳን አይስማማም ይላል። ይህ ማለት ነገሩ ውይይቱ ሳይነሳ አሸንፈሃል ማለት ነው። አሸናፊ ትውልድ ለመሆን እንደነሱ በእውቀት ላይ የተመሰረተ አሁን እኛ ይቀረናል። እውነታው ይሄ ነው። ጠልቆ ማወቅ፣ ያወቁትን ደግሞ በህይወት ላይ መኖር፣ ደስተኛ ሆነ መኖር። ተጠናቀህ ተቁነጥንጠህ ተጨንቀህ ሀሳብን ምን ብለህ አይደለም። ስትኖሩ በደስታ ኖሩ። መከራው ሲመጣ ቀለል አድርገህ እየው። በመጣ ቁጥር አልቅሰህ ቁጹረ ገጽ ሆነ የምታልፈው ፈተና አይደለም። ተምረህ ፈተና ሲመጣ መጣህ እንዴት ብለህ ልክ የምታውቀው እንግዳ ወደ ቤት ሲመጣ መጣህልኝ ብለህ እንደምትቀበለው ፈተና ወደ ህይወት ይመጣል። ሲመጣ አውቆ መቀበል ነው። አሁን እኛ ፈተና እንግዳችን ነው። ወጣቱ አሁን እንግዳችን ነው። ምዕናቡ ነው ያለ አካል ገዝቶ መምጣት ሲችል፣ እውን ወደሆነ ዓለም መምጣት ሲችል እንደናገጣለን። እነሱ ግን ሲያድጉ ስደትን ለምደዋል። ከሀገራቸው ተፈናቅለው ሂደው በአሕዛብ ሀገር ነው የሚኖሩ። በአሕዛብ ሀገር የመብት መረገጥን ነገር ያውቃሉ። አንዱ ፈተና ይሄ ነው። ሂደህ ተረግጠህ መኖር፣ በሰው ሀሳብ ተገዝተህ መኖር። ነገር ግን ተገዝተህ የማትኖርበት ሀሳብ መኖሩን አሳይተዋል። በሀገሩ ፖሊሲ የመመራት እኮ ግዴታ ነው። ይመራሉ። እነሱም ተናግረዋል። በሁሉ ነገር እንስማማለን ማለት በሀገሪቱ ፖሊሲ እንስማማለን፣ እግዚአብሔራዊ ፖሊሲው ግን አያስማማም። ይሄ ትልቅ አስተማሪ ነው። በሀገራችን እንዲህ ያሉ ነገሮች ይከሰታሉ ብዙ ጊዜ። ግን በፖሊሲው መስማማትና በእግዚአብሔር ፈቃድ መኖር ይደበላለቅ። ከዛ በኋላ ፍርሃት ይውጠናል። የፍርሃት ትርታችን ያዳምጡና ደግሞ ባለስልጣናቱ በዛ ነጋሪት ይጎስማሉ። አስራችኋለን፣ እንቀጣችኋለን ይላሉ። አስረው እንደሚያንበረክኩን አውቆ ነው እንጂ አስረው እንደማያንበረክኩን ቢያውቁ አያስሩን ነው። እንደምንፈራ ስለሚረዱ ነው። እነዚህን ሰዎች እኮ እንደማይፈሩ ተረዳ። ያለ አማራጭ አዋጅ መሸፈን ነው አይደለ? መጣል ነው። ስለዚህ ከነሱ የምንማረው በእውቀት ተመስርቶ ማደግ፣ ካለንበት ላይ እውቀትን መፈለግ፣ ሙሉ መሰረተኛ መሆን። መሰረቱ ከጸና ቤት ብዙ ፎቅ ያሰራናል ወደ ላይ አይችልም። አሁን መሰረተ እምነቱ መሰረተ እሴቱ ነው እንጂ ያለ መሰረተ አስተምህሮቱ ስለሚጎል በወጣቱ ዘንድ ይህ ሊታይ ይገባል። በስሜት መነዳት ይሄ አይደለም፣ መሰረታዊ ሆኖ መገኘት። በስሜት የሚነዳውን ሰው ያዳምጥና ስሜቱን ወደ አንድ በኩል እንዲንሻፈፍ ያደርገዋል። በመሰረታዊ እውቀትና ሕልውና ላይ ቢሆን ግን ሲጀመርም አይሞከርም፣ ሲጀመርም አይሞከርም። ስለዚህ ናቡከደነጾርን መግቢያ ነው ያሳጡ። ለፖሊሲ ተገዥ ናቸው። ሁላችንም ቢሆን በሀገር ስንኖር ለገዢ መንግስት ፖሊሲ ተገዥ ነን። ሊገዛን በማይችል ላይ ነው ማንከስ። እግዚአብሔርነቱ ላይ፣ በቤተ ክርስቲያን ሕልውና ላይ፣ በአስተምህሮት ሕልውና ላይ ማትስማማበት ቀይ መስመር ነው። ይሄ ነው። ከዚህ ውጭ ሀገራዊ ጉዳይ ያስማማል፣ ሀገራዊ ፖሊሲ ያስማማል። እግዚአብሔራዊ ፖሊሲ ላይ ጣልቃ ገብነት ሲመጣ አያስማማም። በዚህ ጊዜ ራስን ለእሳት ለስለት ማዘጋጀት ማለት ይሄ ነው። ከነሱ የምንማረው ህይወት።
ናቡከደነጾር ይህን አይቶ መልአኩን ልኮ ባለሟሎቹን ያዳነ የሲድራቅ የሚሳቅ የአብደናጎን አምላክ እግዚአብሔር ይመስገን አለ። ንጉሱም የሲድራቅ ከሚሳቅ ከአብደናጎን አምላክ ከእግዚአብሔር በቀር ማዳን የሚቻለው የለምና እርሱን አምልኩ ብሎ አዋጁን በአዋጁ መልሶታል። እርሱንም በሹመት ላይ ሹመት በክብር ላይ ክብር ጨምሮላቸዋል። ትንቢተ ዳንኤል ምዕራፍ 3። ነደደው እሳት ውስጥ ገብቶ ከመውጣት ባልተናነሰ መከራ ውስጥ ገብተው በቅዱስ ገብርኤል አማላጅነት ከሞት ስጋ ከሞተ ስጋ ከሞተ ነፍስ ድነት እውነተኛ ምስክርነታቸውን የሚሰጡ ብዙዎች ናቸው። በመልአኩ ስም በፈለገው ጠበል ተጠምቀው ከደዌ የራቃቸው እጅግ በርካታ ናቸው። መልአኩ ቅዱስ ገብርኤል ሰለስቱ ደቂቅን ያዳነበትን በዓል እንዴት እናከብረዋለን?
በዓሉን ስናከብር ክርስቲያናዊ እሴቱን ስርዓታዊ አምልኮቱን በማይለቅ መልኩ ማክበር አለብን። ቤተ ክርስቲያን ላይ ማክበር ደን የግል ከበሮ ይዘን በማይገባው ሰዓት ቤተ ክርስቲያኒቱ መድረክ ላይ ትምህርት እያስተማረች ያሬዳዊ ዝማሬ እየቀረበ ስርዓቱ እየተካሄደ ባለበት ሰዓት ትምህርቱና ስርዓቱን ፊት ላይ ሆኖ አለመከታተልና ግን እሱ እንዲህ ያሉ ነገሮች እንዳይቀጥሉ ዝማሬ ሲዘመር አብሮ የዝማሬው ተካፋይ የስርዓቱ የአምልኮቱ ተካፋይ መሆን አለ እንጂ ዝም ብሎ ገለል ያለ ቦታ ይዞ ቆይቶ ቀኑን ሁሉ ዝም ብሎ ከበሮ ሲደልቅ ውሎ መሄድ አሁን ትንሽ እንትን ይላል። ያን ሰዓት መመማር ነው። በዛን ሰዓት ጊዜ ካለ ቁጭ ብሎ ወጣቱ ኑና አስተምሩን ብሎ መምህሩን ጋብዞ በዓሉን ስላከበሩት በዓል ጠቅለል ያለ ይዘት ምን አድርገው ማክበር እንዳለባቸው መረዳት ያስፈልጋል ማለት ነው። በተረፍ ሁላችንም ስናከብር እንግዲህ ትላንትና የነበረውን የተፈጸመውን ታሪክ በሀገራችን ስንደግም አባቶቻችን ህያው አድርገው ነው ያቆዩን። ህያው ማይቀዘቅዝ ዘመናት ማያቀዘቅዙት በዓል ነው ያለን እኛ ኢትዮጵያውያን። በዘመን ቀዝቅዞ አያውቅምና በዘመናችን እንዳይቀዘቅዝ ተጠንቅቀን ማክበር ይገባናል ማለት ነው። ሊቀዘቅዙ የሚገባቸው መልአኩንም አቀዝቅዝልን ብለን ልንጠይቀው የሚገባቸው ነገሮች ቢኖሩ ሀገራዊ ትኩሳቶች አሉ፣ እየነደዱ ያሉ ሀገራዊ ችግሮችና እነሱን መልአኩ በተዳዳጊነቱ እንዲጠብቅልን እና ወይም እንዲያቀዘቅዝልን እየተማጸን እሴቱን በጠበቀ መልኩ ማክበር አለብን እላለሁ። ቅዱስ ገብርኤል ደማቅ በዓል ነው በሀገራችን። ቅዱስ ሚካኤል፣ ቅዱስ ገብርኤል እና ታኅሳስ ገብርኤል፣ ቅዱስ ገብርኤልን ስናከብር ይታወቃል። ደማቅ ነው። ብዙ ደማቅ በዓላት አሉ ሀገራችን። አባቶቻችን እንዴት አድርገው አስበው እንዳስቆዩን ትኩስ እንዲሆን ህያው እንዲሆን በዓመት ሲመጣ ሁልጊዜም ሐዲስ እንዲሆን አድርገውታልና ሐዲስነቱን ጠብቆ እንዲከበር ይሄ የእኛም ድርሻ አለበትና አሻራችን እያሳረፍን በጥንቃቄ እንድናከብር ለማለት ፈልጋለሁ። አመሰግናለሁ። መልካም የቅዱስ ገብርኤል ዓመታዊ በዓል ለሁሉም ሕዝበ ክርስቲያን በያለበት እላለሁ።
በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ገብርኤል ስም በታነጹ ሁሉ አብያተ ቤተክርስቲያናት የሚሰበሰበው ምዕመናን ስዕለቱ የሰመረለት፣ ልመናው የተሰማለት እንደሆነ ግልጽ ነው። ስለዚህም ለመልአኩ ቅዱስ ገብርኤል የተሰጠው ጸጋ ተረድተን የመልአኩን አማላጅነት ልናከብረው ይገባል።